السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ በጣም አሪፍና አስተማሪ ቪዲዮ፣ ጠቃሚ ቪዲዮ ነው፣ 100% ማለት በሚቻል ሁኔታ ማለት ነው። እኔ ከዚህ በፊት ዩቲዩብ መንደር ላይ በጣም ተቸግሬበት ስፈልገው ያጣሁት፣ search አድርጌ ብፈልግ ብፈልግ ያጣሁት ቪዲዮ፣ ነገር ግን ነጮች ላይ search አድርጌ ከነጮች የተማርኩትን ቪዲዮ ወይም ደግሞ ከሀበሻ ላይ አጥቼ ከነጮች ያገኘሁትን ጠቃሚና አስተማሪ ቪዲዮ እነሆ ዛሬ እኔ ኢትዮጵያዊቷ እህታችሁ በአማርኛ ቋንቋ ላስተምራችሁ ወይም ደግሞ ያወቅኩትን ላሳውቃችሁ መጥቻለሁና ይህንን ቪዲዮ like፣ share በማድረግ እንድትጀምሩ በአክብሮት ተጋብዛችኋለሁ። እንደዚሁም ደግሞ ለጓደኞቻችሁ share አድርጉላቸው። ምክንያቱም እኔ በሰዓቱ ተቸግሬ እንደነበርኩኝ አሁንም የተቸገሩ እህቶች ሊኖሩ ስለሚችሉ ይህንን ቪዲዮ share አድርጉላቸው ማለት ነውና ይሄ ምንድነው? Dishwasher ይባላል፣ አሊያም የእቃ ማጠቢያ መሽን ነው። እንግዲህ ያላችሁ ሰዎች እንዴት አድርጋችሁ የእቃ ማጠቢያ ማሽናችሁን ማጽዳት እንዳለባችሁ ላሳያችሁ ፈልጋለሁ። ሳህን፣ ብርጭቆ፣ ማንኪያ የመሳሰሉት እነ ቢላዋ የመሳሰሉት የቤት ውስጥ የምንጠቀምባቸው እንዴት አድርገን እዚህ ውስጥ መደርደር እንደምንችልና እንዴት አድርገን ማስተካከል እንደምንችል ላሳያችሁ ፈልጋለሁ። እኔ በሰዓቱ በጣም ተቸግሬ ነበርና ነጮች ላይ ነው ይሄንን ትምህርት ያገኘው። ዛሬ ደግሞ እኔ ለእናንተ ማካፈል እፈልጋለሁ ማለት ነውና ይሄ አሁን የምታዩት እንግዲህ የእቃ ማጠቢያ ወይም የ dishwasher ላይ የተገጠመ ትቦ ነው። ይሄንንም ትቦ በዚህ መልኩ ታጸዱታላችሁ። በወር አንድ ጊዜ ታጸዱታላችሁ። ውሃ ይሞላል። ውሃ በሞላ ሰዓት በዚህ መልኩ ውሃውን እየመጠጣችሁ በጨርቅ በስፖንጅ ሊሆን ይችላል፣ ባላችሁ በፈለጋችሁት ነገር ውሃውን መጣችሁ ጭርስ አድርጋችሁ ታወጡታላችሁ ማለት ነው። እና እዚህ ውስጥ ጨው ነው የሚሞላበት። ጨው ደግሞ ጥቅሙ ምንድን ነው ካላችሁ እቃዎች የሚታጠቡት እቃዎች shiny እንዲሆኑ፣ ይሄ አሁን የገጠምኩት የራሱ ከራሱ ጋር የሚመጣ ነው። ይህንንም የሚጠቅመው ምንድን ነው ካላችሁኝ ደግሞ ጨው ስንጨምር ወደ ውጭ እንዳይደፋብንና ቀጥታ ወደ እዛ ቱቦ ውስጥ እንዲገባ የሚያደርግ ነው ማለት ነው። እና ጨው አንደኛ የሚጠቅመው እቃዎቹ shiny እንዲያደርጉ፣ እንዲያንጸባርቁ፣ ጸዳ እንዲሉ፣ ብርጭቆዎቹንም እንዳይሰበር የሚያደርግ ነው። ምክንያቱም አንዳንድ ጊዜ አይታችሁ ከሆነ ብርጭቆ በጣም በሞቀ ውሃ ሲታጠብ የመፈንዳት እንትን አለውና ወይም ይፈነዳል ማለት ነው። እንደዛ አይነት ድርጊቶች እንዳይሆኑ ወይም እንደዛ አይነት ነገር እንዳይገጥም ነው አንደኛ ጨው የሚከላከለው ማለት ነው። ስለዚህ በዚህ መልኩ ጨውን ሙልት አድርጌ ጨርሼ አወጣሁት እላችኋለሁ። እና like እያደረጋችሁ ጥሩ ነገር ስንሰራ ልታበረታቱን ይገባል። መጥፎ ነገር ስንሰራ እንደምትቃወሙት ሁሉ ጥሩ ነገር ስንሰራ በ like፣ በ share እንደዚሁም ደግሞ በተለያዩ ነገራቶች ሀሳብ አስተያየታችሁን ደግሞ ልታስቀምጡ ፈልጋለሁ ማለት ነው ውዶቼ። እና አሁን ሞልቼ ጨርሼ በዚህ መልኩ ግጥም አድርጌ ከድነዋለሁ ማለት ነው። በነገራችን ላይ ያንን ትቦ ስታጸዱ ጓንት ብትጠቀሙ በጣም አሪፍ ነው። ለእጃችሁ ጓንት ተጠቀሙ። ጓንት ከሌለ ችግር የለውም፣ ይህን ያክል የሚጎዳ ነገር አይደለም። ግን ጓንት ካላችሁ ጓንት ተጠቀሙ ማለት ነውና ይህንን ደግሞ በዚህ መልኩ ታጸዱታላችሁ። ይሄ ያው ውስጡ ምግብ ነው የሚኖረው ቱቦ ነው። ይሄ አንደኛ እንትኑ አገልግሎቱ ምንድን ነው ካላችሁ እቃዎችን በምንከት ሰዓት ምግብ ምናምን ካለ ወደ ውስጥ እንዳይገባና እዚህ ውስጥ እንደ ማቀፊያ አድርጎ ምግቡን ሰብስቦ የሚይዝ ነው ማለት ነው። ይሄም ሳፋ ወይም ደግሞ ትሪ ነገር ነው። ይህንንም ምንድን ነው አሁን ቅድም ሳጥቦ የነበረው ቱቦ አቅፎ የሚይዝ ነው። እንደ ወንፊትም ወይም እንደ ማጥለያም ነገር ነው ማለት ነው። ይህንንም ምግብ ይዛል። እዛ መኪና ውስጥ ውሃ እንጂ ሌላ ነገር እንዳይገባ የሚከላከል ነው ማለት ነው። ወንፊት ነው፣ ብረቱ ነው፣ ወንፊት ነውና ውሃ እንጂ ሌላ ምግብ ነገር ወደ ውስጥ ወደ መኪና ውስጥ እንዳይገባ የሚያደርግ ነው። ይሄም እንደዛው እንዳልኳችሁ የምግብ ማቀፊያ ወይም ደግሞ እንደ basket ነገር ነው። እና በዚህ መልኩ እንግዲህ ሁለቱንም አጥቤ ጨርሻለሁ ማለት ነው ውዶች። የመኪና በምታዩት መልኩ ጽዳት ይፈልጋል። በነገራችን ላይ መኪናውን ባታጸዱትም እነዚህ አሁን እያጸዳኋቸው ያለሁት ነገር ብቻ ካጸዳችሁ፣ ቱቦውን አጽድታችሁ ጨው ከጨመራችሁና እነዛ basket ኡ ቅድም ሳጥባችሁ የነበሩ ሁለቱን ነገር ካጠባችሁ ከዛ በኋላ መኪናውን ባታጥቡት ራሱ ችግር የለውም። ምክንያቱም እቃውን ደርድራችሁ ስትጨርሱ ራሱ መኪናው ራሱ ራስ በራሱ ያጥባል፣ እቃውንም ያጥባል፣ በዛውም ደግሞ ራሱም ሻወር ይወስዳል ማለት ነው። እና ባታጥቡት ችግር የለውም። እኔ አሁን just ዝም ብዬ ነው ለቅለቅ ማደርገው እንጂ አጠብኩት ወይም አጸዳሁት አይባልም። ዋና ያጸዳሁት እነዛ ቱቦዎች ናቸው ማለት ነውና ይሄ ደግሞ ብረት ነው። ይሄ ጥቅሙ ምንድን ነው ካላችሁ ይወጣልም ይገባልም። ጥቅሙ እቃ መደርደሪያ ነው። ሳህኖች፣ ምግብ የተበላባቸው ነገራቶች የምንደረድርበት ነው ማለት ነው። እና ሳህናችሁን በዚህ መልኩ ትደረድራላችሁ። እዚህ ላይ ከመደርደራችሁ በፊት ግን ምግብ ካለ ሳህኑን በውሃ ለቅለቅ አድርጋችሁ ወይም ደግሞ በሶፍት ጥርግ አድርጋችሁ እዚህ ውስጥ አስገቡ ማለት ነው። ምግብ ነገር እንዳይኖረው ካለው በእርግጥ ችግር የለም፣ ግን ቱቦ ቶሎ እንዳይሞላባችሁ ለማለት ነው እና የበለጠ እቃችሁም ቶሎ እንዳይበላሽባችሁ፣ ረጅም ዓመት እንዲኖርላችሁ፣ በጥሩ ነገር እንዲሆንላችሁ እቃ ማጠቢያዎቹን ወይም ደግሞ dishwasher ኣችሁን ረጅም ጊዜ እንዲቀመጥ ማለት ነው። ምግብ ካለ ጥርግ አድርጋችሁ እንደዚሁም ጽዳት በወር አንድ ጊዜ ማጽዳት። ይሄ እንግዲህ ሳህኖቹ እንደምታዩት ቆሻሻ ማለት አልችልም፣ ምግብ ነው፣ ግን በኋላ ላይ እንዴት አድርጎ እንደሚያጥብ፣ እንዴት አድርጎ ጸዳ ፏ እንደሚያደርግ፣ እንዴት እንደሚያንጸባርቅ ላሳያችሁ ነው እንጂ ሌላ ጊዜ በጣም ጠርጌ ምናምን ነገር ነው ማስገባው። እንግዲህ በዚህ መልኩ ሳህኖችን ደርድሬ ጨርሻለሁ። ይሄ ደግሞ የማንኪያ፣ የቢላዋ፣ የሹካ መደርደሪያ ነው። በዚህ እንደዚህ አይነት ያላችሁ ማንኪያና ሹካ እንደዚህም ደግሞ ቢላዋ መደርደር ትችላላችሁ። እኔ እንግዲህ በምታዩት መልኩ እየደረደርኩኝ ነው ማለት ነው። እኔ ወላሂ ነው የምላችሁ ለመጀመሪያ ጊዜ በጣም ተቸግሬ ነበርና ይኸው እንደምታዩት ተደርድሯል እና ተቸግሬ ነበረ። መጀመሪያ ማሽኑ ተገዝቶ እንደመጣ አጠቃቀሙ ስለማላቀው YouTube ላይ search አረኩኝ። Search ሳረግ ምንም ላገኝ አልቻልኩም ቪዲዮ እና በአማርኛ የተሰሩ ቪዲዮዎችን አላገኘውም። ሴትዬ ደግሞ እኔ ላይ ነበር ሁሉም ነገር የጣለችው። በቃ ይህ YouTube ላይ ፈልጊ ምናምን ትለኛለች እና በቃ ግራ ገባኝ። እንዴት አድርጌ ነው የምጠቀመው የሚለው የአማርኛ ቪዲዮ ሳጣ የነጮችን ነበረ ከፍቼ የእነሱን ነበረው ማየው፣ እንዴት እንደሚያጸዱት፣ እንዴት እቃ እንደሚደረደር ምናምንና ያንን አይቼ ለምን እኔስ ቪዲዮ አልሰራላችሁም፣ እንደኔ በሰዓቱ ተቸግሬ እንደነበረ የተቸገሩ እህቶች ይኖራሉ በማለት ማለት ነው። እና ይሄው በዚህ መልኩ ከላይ ብርጭቆዎችን ነው የምደረድሩት። የሻይ ብርጭቆ ሊሆን ይችላል፣ ማንኛውም አይነት ብርጭቆ፣ ማንኛውም አይነት ነገር ከላይ ድርድር አድርጋችሁ ትጨርሳላችሁ። እኔ እንግዲህ እንደምታዩት ሳህንም ኩባያም ቢላዋ ምናምን ከላይ ድርድር ያለው፣ ከታች ሳህኖችና ሹኪያ ማንኪያ ነገር ደርድር ያለው። መጨረሻ ላይ ይሄንን ትሪውን ታስገባላችሁ። ከዛ ደግሞ ይሄንን አስገብታችሁ ከጨረሳችሁ በኋላ ደግሞ እቺ ማለት ቅድም እንደነገርኳችሁ ምግብ ነገር የሚጠራቀምበት ነው። ምግብ ወደ ውስጥ እንዳይገባና እዚህ basket ውስጥ እንዲገባ የሚያደርግ ነው ማለት ነውና ይኸው እንደምታዩት እቃዬን ድርድር አድርጌ ጨርሻለሁ። እዩት እንግዲህ እንዳለ ቆሽሿል፣ የቆሸሸ ነው። እዩት እንግዲህ እንዴት አድርጎ በኋላ ላይ እንደሚጸዳ ላሳያችሁ ስለፈለግኩኝ ነው ማለት ነው። እና በምን አይነት መልኩ እንደጸዱ፣ በምን አይነት መልኩ ፏ እንደሚል ልነግራችሁ ፈልጋለሁ። እኔ እንደውም ይሄ የምታዩት ነገር ውሃ ይረጫል ማለት ነው። ውሃ እየተሽከረከረ እቃዎች ላይ ይረጭላችኋል። ይሄንን check ማድረግ አለባችሁ። እቃዎቹን ደርድራችሁ ስትጨርሱ እችን ያሽከረከርኳት ነገር ካልተሽከረከረች እና እቃው ከያዘው ችግር አለ ማለት ነው። ውሃ አይረጭላችሁም፣ እቃውም አይታጠብም። ስለዚህ እቺ የምታሽከረክሯት ነገር መሽከርከሩን እርግጠኛ መሆን አለባችሁ። እቺ የእንትኑ ምንድነው እንትን ነው ምንድን ነው የሚባለው ፈሳሽ ነው የእቃ ማጠቢያው። ይህንንም glass protector ነው የሚባለው። ይህንን ሞልታችሁ ከጨረሳችሁ በኋላ ትከድኑታላችሁ። ክዳኑን እንዳይጠፋባችሁ ጥንቃቄ አድርጉ ማለት ነው። እና እቺም ደግሞ ምንድን ነው የሚባለው? እቺም ሳሙና ናት። እዚህ እንትን ውስጥ ነው፣ ምንድን ነው እቺ የምታዩት ክፍተት ቦታ ላይ ነው የምትጨመረው። ይሄ እንግዲህ የሚለው ያው እቃዎቹ እንዲያንጸባርቁ ጸዳ እንዲሉ የሚያገለግል ነው ይላል። አሁን እንግዲህ እቃውን አስገብተን ጨርሰናል። On እናደርጋለን። On አደረግኩት። እዚህ ጋር የምታዩት የብርጭቆ አለ፣ eco አለ፣ አንድ ሁለት አንድ ሶስተኛ እንደዛ አካባቢ አለና እኔ የብርጭቆ ላይ ነው ያረኩት። Eco ላይ ካደረጋችሁት ሰዓቱ ትንሽ ጨመር ይላል። ስለዚህ እኔ 1 ሰዓት ከ10 ወይም ደግሞ 1 ሰዓት ከሩብ ከ15 ደቂቃ ወር ከ12 ደቂቃ አካባቢ ይጨርስልኛል አጥቦ ማለት ነው። ከዛ በኋላ እንግዲህ አጥቦ ከጨረሰ በኋላ እንገናኛለን ማለት ነው። በምን አይነት መንገድ ነው እቃዎቹ የሚወጡት? እንግዲህ አሁን ጨርሶልኛል እቃዬ፣ እቃው ታጥቦ አልቋል። እንዴት ይሁን አብረን ምናየው ይሆናል። አያችሁት? ቅድም እንደዛ ቆሽሾ የነበረው መኪና እንግዲህ ይሄ ሻምፖን ባይጨርስም ችግር የለውም። ምክንያቱም ራሱ መጥኖ የሚበቃውን ያክል ነው የሚወስደው። እንትን ጭማሪ የሆነውን ይቀመጣል ማለት ነው። እንግዲህ ቅድም እንደዛ ቆሽሾ ያያችሁት ማንኪያ፣ ሳህን ምናምን በምን አይነት መንገድ እንደታጠበ፣ በምን አይነት መንገድ ጸዳ እንዳለ እዩት እንግዲህ ሲያንጸባርቅ ማለት ነው። እና በእጃችን ብናጥበው ራሱ እንደዚህ አይሆንም እና በጣም አሪፍ ነው። እኔ በነገራችን ላይ ከዚህ በፊት አልጠቀመውም ነበር እና የሆነ ይበላሻል እያልኩኝ ሰስት ነበር እና ሴትዮ ናት ለምንድን ነው ላትጠቀሚ እኮ አልገዛሁትም ለምንድን ነው ማትጠቀሚ ምናምን ትለኛለች እና እሷ እንደዛ ስትለኝ ነው መጠቀም የጀመርኩት እና አሁን ቆይቻለሁ ወደ 6 ዓመት እንደዛ ይሆናል እና በዚህ ነው እቃ ማጥበው። ምናልባት ቶሎ ቶሎ የምፈልጋቸው እቃዎች ካሉ በእጅ አጥባለሁ። ካልሆነ ግን ቶሎ የማይፈለጉ እቃዎች ካሉ ግን እንደዚህ መኪና ላይ ከታለው ራሱ አጥቦ አድርቆ ይሰጣችኋል። እናንተ ቀጥታ ወደ ቦታ መመለስ ብቻ ነው ከእናንተ የሚጠበቀው እላችኋለሁ። እና የዛሬ የነበረን ቪዲዮ ይህንን ይመስላል።